እንግዲህ በከተማችን ውስጥ በቆሎ፣ ኧረ ማንም ይገዛልሽ? ኧረ ማንም ይገዛልሽ? መልካሙን ብቻ እናጋራለን። ኤርሚ ዘኢትዮጵያ። ቤተሰቦቻችን ከልፋታቸው ከስራቸው ወደ ቤታቸው ሲገቡ በክረምት ይዘውልን የሚገቡት በቆሎ ይኸው እስቲ አብረን እንመለከታለን። ለትውስታ ያህል ትንሽዬ ጫር የምታረግ ነገር አብረን እናያለን ብዬ አስባለሁ። አብራችሁኝ ስለሆናችሁ የከበረ ምስጋና ያለኝ። አዳዲስ ሆናችሁ የመጣችሁ ኤርሚ ዘኢትዮጵያ YouTube channel ላይ ነው የመጣችሁት። የክረምት የበቆሎ ትዝታ ያለባችሁ በ comment section ላይ ምንድን ነበረ? እስቲ አካፍሉን። አዲስ የመጣችሁ ታዲያ subscribe ማድረጋችሁን አትዘንጉ። የደውሉ ምልክት በመጫን ቤተሰብ ሁኑ። በቆሎ በከተማችን ላይ በክረምት እንዴት እንደሆነ በቀል በትንሹ አብረን እንመለከታለን። ተቀቅሎ ተጠብሶ ይሸጣል። ዋጋው ስንት ነው? ዋጋው እና ስራ ፈጠራም አንዱ አካል ነውና የሚወደድ ነው። ቀሪውን ቪዲዮ ትከታተሉታላችሁ። የበቆሎ ጥብሱ 10 ብር 8 ብር ይሸጣል። የቅቅሉ ደግሞ በቃለ መጠይቁ ላይ ትመለከቱታላችሁ። ልክ ቤተሰባዊ አይነት ቃለ መጠይቅ ስለሆነ ቀለል ባለ መልኩ እንድትረዱት በአክብሮት ጠየኳችሁ። ለጓደኞቻችሁ እንዲደርስ ግን አካፍሉ፣ share አድርጉ። ቪዲዮን ከወደዳችሁት like አድርጉ። ተመሳሳይ እንደዚህ አይነት ቪዲዮዎችን ለመስራት እንዲያግዝ አብራችሁኝ እስከ መጨረሻው ነው። ለልጄ በቆሎ ይዤለት ልግባ ከስራ መልስ አየና ትርራዬ። የክረምት ትዝታ ከእናንተ ጋር ምን ይመስል ይሆን? ሰላም ጤና ይስጥልኝ የተወደዳችሁ። ዛሬ እንግዲህ በከተማ ውስጥ የበቆሎ ክረምትን እናስታውሳለን። መንገዱ የተጨናነቀ እንደሆነ ሁላችሁም ትረዳላችሁ ብዬ አስባለሁ። ከጓደኛዬ ጋር እዚህ ጋር ቁጭ ብያለሁ። ስምህን ታስተዋውቀናለህ? እስቲ አስተዋውቀን እባክህ።
ምህረቱ ይባላለሁ።
በቆሎ ንግድ እንዴት ነው?
በጣም አሪፍ ነው።
እውነትህን ነው?
አዎ።
በክረምት በክረምት ብቻ ነው ይሄ ነገር አይደል?
አዎ።
ጥሩ የቢዝነስ የገበያ ሀሳብ ነው ብለህ ታስባለህ? ለወጣቶች ምናምን ሌሎች።
እስከምንለወጥ ምንም አይደለም ብዬ አስባለሁ።
አይ ምርጥ ነገር እኮ ነው። በክረምት ሰዓት የሚገርም ነገር በልጅነታችን ይሄን የሚመለከቱት ብዙዎች ውጭ ሀገር የሚኖሩ ሰዎች ናቸው እና እንደዚህ አይነት የልጅነት ትዝታ ልባቸውን በጣም ይኮረኩራቸዋል። ስለዚህ ይህ የበቆሎ style ወይ በቆሎ እየቀቀሉ የመብላት ሁኔታ እጅግ ይወደዳል። አንተ ደግሞ የሚገዙ ሰዎች አይነት ሁኔታውን እዚህ ስሸጥ የሚያጋጥሙ ነገሮችን እስቲ ትንሽ ከምታስታውሰው።
አንዳንዴ በቃ በሰው አንዳንድ ቆጣም ይኖራል። እሱም በትዕግስት ማሳለፍ ነው።
እሺ ዋጋቸው እስቲ ስንት ስንት ነው? እባክህን።
አንዱ 5 5 ብር።
5 ብር።
ባለ አምስት እና ባለ ስድስት ማለት ነው።
Okay። አንዷ በቆሎ 5 ብር የተቀቀለ?
የተቀቀለ ሙሉ ከሆነ 10 ብር፣ ግማሽ 5 5 ብር ማለት ነው።
ሙሉ 10 ብር ነው። ገበያ ላይ ሲሸጥ አሁን እዚህ ጋር ገበያ ሙሉ ሲሸጥ ስንት ነው አንዷ?
እንዴት?
እንደዚህ ሶስት ሶስት ሲሸጡ ስንት ነው? አንተ ልፋት አለብህ፣ ክሰላ አለ፣ ጉልበት አለ።
እንደው 10 ብርም ራሱ ላያዋጣ ይችላል።
ያላዋጣ ይችላል። በቃ ከማቀመጥ ይሻላል ብዬ አስባለሁ።
አንበሳ ግን ስለ ጊዜ እጅግ በጣም አመሰግናለሁ። Thank you።
እኔም በጣም አመሰግናለሁ።
እንኪ ማማዬ።
እሺ እዴ እውነቴን እኮ ነው። እስቲ አንድ ለእኔም ትሰጠኛለህ? ስንት ነው ግን ዋጋው?
5 ብር።
5 ብቻ?
5 ብር።
ያው እሱም ትዝታ እስቲ የበቆሎ ትዝታ አንድ።
የበቆሎ ትዝታ ብዙ ትዝታዎች አሉ። በልጅነታችን በቆሎ እንበላ ነበረ። አዎ አንድ ስጠው ለሱ።
እባክህ ስጠው፣ በቆሎ ይብላ። እኔ ደግሞ በልጅነቴ ትዝ የሚለኝ አልጋ ላይ ቁጭ ብዬ እህቴ ፍቅር እስከ መቃብር እያነበበችልን በቆሎ ስንበላ እውነት ትዝ ይለኛል።
በቆሎ ተቆልቶ ነው።
ተቆልቶም ተቀቅሎም ተፈልፍሎ።
አዎ ተፈልፍሎ እኛ ቤት ተፈልፍሎ ነበር።
አ እናንተ ምን አይነት ትዝታ አለ?
እኔ በጣም በቆሎ ትዝታ አለኝ። በልጅነቴ ያው ክረምት ክረምት በቆሎ ይገዛል፣ ይፈለፈላል፣ ቡና ሲፈላ ይቆላል። ያው እንበላለን። አንዳንዴ እራትም ሊሆን ይችላል። በቆሎ
በነገራችን ላይ ብዙ ትዝታ ያለበት ውጭ ሀገር የሚኖር ሰው ይሄንን ነገር የሚያየው በቆሎ እንዴት አየኸው? ይሄ ክረምት እንዴት ነው በበቆሎ?
በጣም አሪፍ ነው፣ ጥሩ ነው። ብርዱን እንትን ይላል።
እውነት ነው። 100 ብር ሰጥተህ ግን አንድ በቆሎ ይበቃል።
ይበቃላ።
እውነት ነው። መኪና ውስጥም እየተበላ ነው። አይ በጣም ደስ ይላል። እውነት ትንሽ ይቀረዋል ልበል እ እናመሰግናለን ግን thank you። እሺ እግዚአብሔር ይስጥልኝ የእኔ ጌታ።
እሱን እኔ እከፍልሃለሁ። ያው ደሞዝ
ኧረ እንዴ ኧረ ማሚ እንዴ እኔ ነኝ እንደውም ከፋይ።
በእውነት እንግዳ ግድ የለም ግድ የለም።
ኧረ እኔ ልክፈል እንግዲህ እስኪ 10 ብር።
እውነት እንግዳ እኔ
ኤርሚ ዘኢትዮጵያ ወጥቶታል። አይ አሬት ነው ንክፈል። እውነት እግዚአብሔር ይስጥልን። እናመሰግናችኋለን። መልካም ጊዜ ይሁንላችሁ። Thank you።